አንቺን ካለሽበት mood ማውጣት ፈልጌ እንጂ አንቺን ማፍቀር ፈልጌ አይደለም ያፈቀርኩት። ዛሬ ግን እንደ ዋዛ እንደ ቀልድ ሜዳ ላይ ጥለሽኝ ሄደሻል እና በጣም ነው የማመሰግነው። በጣም ማለት ነው። አንቺ እንደዚህ አይነት ሰው ነሽና ግንኙነት ውስጥ የነበረ ሰው፣ አንድ የሚያፈቅረው ሰው ያለው ሰው በዚህ ልክ እንዴት ሊያወራ እንደሚችልና በዚህ
ሆሆ አለ። እኔ ፍቅርን እንትናን ማነው ፉፉን አልሳደብም፣ ሩታንም እንደዛው ምንም አለበለዚያ ግን ሁለታቸው ፍቅርና አብርሃም ግን ከመጡ፣ ፍቅርና አብርሃም በቪዲዮ ከመጡ ምን ሊመስላችሁ ይችላል? ዝም ብሎ እንዴት ነህ ምናምን the same እዚህ ተገናኝቷል። ዞሮ ዞሮ ያው እርቅ ወርዷል አይደል? ሰላም ነው። ግን እዚህ ከመጡ፣ ማለት እዚህ ሲመጡ ወይም ደግሞ ወደ ሚዲያ ሲመጡ ዝም ብሎ የሚመጡ ይመስላችኋል? ቤተሰብ እንደዛ አይደለም። በፍቅር ደረጃ የሚመጡት። እየሰማን ያለነው ነገር ደስ አይልም። በፍቅርና በአብርሃም በኩል ያለው ማለት ነው። እና ፉአድንም ያው ተማሮ በጣም ብዙ ቪዲዮዎች ሰርተዋል። ይገባዋል። ምክንያቱም አንድ የሚወዳትን ወይም ደግሞ ያፈቀራትን ሴት ከድሮ ፍቅረኛዋ ጋር እንደዛ ስት የሆነ መልስ ስትመላለስ እሱ ምን አይነት እንትን ነው የሚሰማው? ወንድ ልጅ በክብሩ አይደራደርም። አይ ነው ለምን እሱም የፍቅር ዘፈን ይከፍታል፣ ዋንዴ ይላል። እሷም የሆነ ነገር ትከፍታለች፣ ዋንዴ ትላለች። ያው እንገናኛለን ማለት ነው። ከዚህ የበለጠ እኮ ሌላ ነገር የለውም። ግን ይገናኛሉ፣ ይገናኙ፣ መብታቸው ነው። ግን ነገሩ ደስ አይልም። የምሬ ነው፣ ደስ አይልም። ትንሽ ትንሽ ይከብዳል። ደብሮናል፣ ቸግሮናል ብሏል ሰውየው እና ትንሽ እያስጠላባችሁ ነው። እና ከመጣችሁ ኑ፣ አንለቃችሁም። እኛ በተለይ አንለቃችሁም፣ አንፋታችሁም፣ አንለቃችሁም። ኑ በቃ ይመቻችሁ፣ ኑ ስሩ። ከዛ مافي مشكلة እና በራሳችሁ idea ነው የምትሉን ሰዎች ማለት ያስተላለፈው መልእክት ለሚስቱ ምንድን ነው ያላት? እኔ ከዚህ በፊት እንዳትጎጅ ብዬ ነበረ የቀረብኩሽ፣ ከዛ ምናምን ምናምን ምናምን። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነን። በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ውድ ቤተሰቦቻችን ይህን ቪዲዮ ከወደዳችሁት like ማድረጋችሁ እንዳትረሱ፣ like አድርጉ። የእኔ ምርጦች ስለምታደርጉልኝ like፣ ስለምታበረታቱኝ ሁላችሁም ከልብ አድርጌ አመሰግናለሁ። ክበሩልኝ። እንግዲህ ዛሬ የመጣሁት ሰሞኑ ያው ፍትፈታም አይደል ትላላችሁ። ሰሞኑ አብርሃምና ፍቅር እያደረጋችሁ ያላችሁ በትናንትናው message ኣችሁ የሆነ እንትን ከፍታችሁ ምናምን ማለት ነው። እኔ ግን አስረግጬ ነው የምነግራችሁ፣ አንተና ፍቅር ቪዲዮ ስሩና ኑ። ከዛ በኋላ ደግሞ እንደምትሰሩም ደግሞ እርግጠኞች ነን። ለምንዶ ታውቃላችሁ? ቤተሰብ ያው ቀጠሮ ይዟል፣ ዋንዴ ብሏል ማለት የሆነ ዘፈን ይከፍታሉ ምናምን የፍቅር ቀጠሮ ምናምን ተያይዟል እና ስለሚገናኙ እዚህ ጋር ፉአድንም አንሰድብም ሩታንም አንሰድብም። ምክንያቱም ያው ሌላ ነገር እየመጣ ስለሆነ ወንድ ልጅ ሴት ልጅ ራሱ በክብሯ ሲመጣ በማንን የሆነ አትደራደርም። ገባችሁ? እና ደግሞ ፉአድንም አትስደቡት። ምክንያቱም ያው ባለሽበት ለማውጣት ብዬ ነበረ የቀረብኩሽ ምናምን፣ ግን እንደዚህ ካረገችው ምክንያቱም እዛ ጋር official ነው እየተነጋገሩ ያሉት አብርሃም እና ፍቅር፣ ግን ኑ እንትላለቃለን። ሚዲያው የግላችን ነው፣ በአንድ እግራችን ነው የምናቆመው። እኔ የምወቅሰው አብርሃምን ነው እና ደግሞ ፍቅር ነው። ምክንያቱም ለምን ليش ለምን አንቺ አሁን አንድ ቀን ምናምን ለምን አስፈለገ? ለምን እንዴ ምን ሆነሻል? አንቺ የራስሽ ህይወት ፉአድ ነው፣ የራሷ ህይወት የግሏ ሩታ ነው። እና ሩታስ አብርሃም አንተ ስታይ ምንድነው የሚሰማት? እሺ በዚህ ልክ በዚህ ደረጃ ሂደ እሷ አሁን አንተን ነገ ለማግኘት ነገ የሆነ ነገር ለማድረግ በቃ አለ አይደለ የሆነ ንቀት ምናምን ቤተሰብ የሚወዳችሁ የሚያከብራችሁ ሰው ራሱ በዚህ ልክ ይደብራል። የምሬ ነው። በጣም ነው የሚያስጠላባችሁ። ግን ቪዲዮ እንደምትሰሩ ደግሞ እርግጠኞች ነን። ምክንያቱም እኔ የሰማሁት ነገር ስላለ አብራችሁ ቪዲዮ ትሰራላችሁ ሰሞኑ ማለት ነው። ከፍቅር ጋር ፍቅር ፍቅር ልትጫወቱብን ነው ሰሞኑ። እንግዲህ ሩታዬ ቻዩ፣ ምንም ማድረግ አይቻልም። ያው አንቺ መውደድ እንግዲህ አልችልም አንልም፣ እንወድሻለን፣ በጣም ነው የምንወድሽ፣ እናከብርሻለን። ነገር ግን ልክ አሁን በዚህ በሆነ ባለው እንትን ይደብራል። በቃ ሰውን እንደዚህ tension ባናረግ የሚል መልእክት አለኝ። ምክንያቱም በጣም ብዙዎቻችሁ የሄዳችሁበት ርቀት ያስጠላል እና ጭራሽ በቃ ማለት ከዚህ በፊት ሁለታችሁም ተጎዳችሁ፣ አንተም በፍቅር ተጎዳ፣ አንቺም በአብርሃም ተጎዳሽ። ነገር ግን ዛሬ ምን ተገኝቶ ነው? Okay ሩታ እዛ ጋር ስለሄደች ነው። አዎ በእርግጥ ሩታ ብዙ ልጆችን ዳኒና ጽጌ ካገኘች በኋላ ትንሽ ጸባይዋ ተቀይሯል። ይሄ የታወቀ ነው። ሁላችንም ግን ስለምንወዳት ደግሞ የሆነ ቀን ትመጣለች ብለን ደግሞ እንጠብቃለን። ነገር ግን ልክ በዚህ ልክ መሄድ፣ በዚህ ርቀት ሂዳችሁ ዋንዴ ምናምን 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 ሹ هذا يعني مافي زين مافي كويس አታውቁም። ለነገሩ ይቅርታ አድርጉኛ። ልክ አብርሃምና ፍቅር አያውቁም አረብኛ ማለት ነው። እና مافي زين እና እንደዚህ አይነት ነገር ባታደርጉ ጥሩ ነው። ምክንያቱም በቃ ትንሽ እንትን ያለ ነገር እየሰራችሁ እየመሰለን ስላለ አስተያየት መስጠትም ያለብን ነገር ለእናንተ ነው የምንሰጠው፣ እየሰጠናችሁ ነው የምንሄደው። ገባችሁ? ግን እንደምትመጡ ደግሞ በቪዲዮ እርግጠኞች ነን። ለምን ተቀጣጥራችኋል? በቪዲዮ ተቀጣጥራችሁ አይተናችኋል። ነገር ግን ባትመጡ ደስ ይለናል። አንተም ፍቅርንም ቪዲዮ ላይ ባትመጡ ደስ ይለናል። ምክንያቱም እዛ ጋር ሩታለች አይደል? አንተ እዛ ጋር ደግሞ ፉአድ አለ አይደል? ፍቅር ላንቺ ግን ባትመጪ መልካም ነው ማለት ዛሬ መውጣት እንዳለ ነገ መውረድ አለ። ገብቶሻል አይደለ? ይሄን ህዝብ በምንም አይነት ነገር ልሸውዱት አትችሉም። ምክንያቱም ብዙዎቹ ነቅተዋል። እሺ ታውን፣ እኛን አትውደዱን፣ እንትን አትበሉን፣ አትስሩብን፣ የራሳችሁ ህይወት ያው ትላላችሁ በውስጣችሁ። እንዴ እነዚህ ዩቱበሮችም ሆነ ተመልካቾች አብደዋል እንዴ እንደምትሉን sure ማለት እርግጠኞች ነን እንደዛ እንደምትሉን። ነገር ግን ልክ ሰው በወደዳችሁ ልክ፣ እናንተ ሰው ባከበራችሁ ልክ፣ እናንተ የሚዲያ የሚመጥ ነው ከእናንተ ሰው ምንም ነገር እንደማይማር እኔ ሁሌ ነው የማስተላልፈው። ምንም ነገር ልማር አልችልም። ምሳሌ አሁን አብርሃም በፊት በሚሰራቸው ነገሮች እንማራለን። ወይኔ መልካም ነገር ባደረግኩ ምናምን ብላችሁ መንፈሳዊ ቅናት የሚያድርብን ሰዎች አለን አይደል? ወይኔ የሰፈሬ ሰው እንደዚህ በደረዳሁ ምናምን አይደል? እንደዛ አሁን እርዳታ በሚሰራበት ሰዓት በጣም ብዙ አባታችን እናታቻችን በጣም ብዙ ልጆችን ረድቷል። ነገር ግን አዲስ አበባ ከገባ በኋላ፣ አዲስ አበባ ከገቡ በኋላ የአዲስ አበባ እርኩስ መንፈስ እላያቸው ላይ ያድራል ትላላችሁ። እና የጽጌና የዳኒ እኔ by the way ጽጌ በጣም ነው የምወዳት፣ እግዚአብሔርን እወዳታለሁ። በቃ ግን ቅብጠቷ ምናምን ደስ ይለኛል፣ ትችልበታለች። በቃ ይሆናል አይደለ? ማርያምን በጣም ነው የምወዳት። እንደውም አድርሱልኝ። ግን ደግሞ የሰው ትዳር ላይ ሆኖ ሰው እንደዚህ እንትን ማለት ይደብራል። በሰውነትሽ እወድሻለሁ፣ ግን በምታደርጊያቸው ድርጊቶች ግን አንዳንዴ ያስጠላል እና ይደብረናል ማለት ነው። እና ጽጌን የማይወድ ሰው የለም ብዬ አስባለሁ። የምሬን ነው። በጣም ነው የምወዳት። እኔ በተለይ በቃ ትመቸኛለች አለ የሆነ ቅናት ሳይሆን የሆነ እንትን አሁን በምታደርገው ነገር አይመችም እንጂ በምትሰራው ምናምን በቃ ቅብጠቷ ምን ስትል በቃ የሆነ ደስ የሚል በቃ confidence ዋ ይመቸኛል። ነገር ግን አሁን እያደረገች ያለችው የሰው ትዳር እያለው እያወቀች እዛ ጋ ሩታ ሄደችበት እዛ ጋ እንትን ሲሏት ሩታን ደግሞ አብርሃም እንደዛ ቆማ ስታስመታ ምናምን ያለው ነገር እና ለሚሰጧት ለሩታ ያላቸው እንትን ቦታዎችን ትንሽ ይደብራል እንጂ የሰው ልጅ ሆኖ ሁሉም በሰውነቱ ይወደዳል እውነት ለመናገር። ነገር ግን እንዴት እንደምነግራችሁ አላውቅም። የምሬ ነው። በጣም ነው የሚደብረው፣ በጣም ያስጠላል። እና የኔ ማሮች አሁን አንተም አብርሃምም ከፍቅር ጋር ፍቅርም ከአብርሃም ጋር ከመጣችሁ አለቀላችሁ። እኔ በበኩሌ አለቀ፣ እርግጥ ነው ማረጋችሁ። የምሬ ነው። አንተም አብርሃም ከፍቅር ውጪ ሴት ይዘህ ብትመጣ ማንንም ሰው አይፋታህም። አንቺን ፍቅር ከፉአድ ጋር ውጪ ሌላ ወንድ ጋር ከመጣሽ አንፋታሽም። በቃ እዛ respect በቃ ባላለሽ አይደለ እዛ ባልሽ ላይ respect እያረግሽ መቀመጥ። አንተ ሚስት አለህ፣ ሚስትህን respect እያረግሽ ተቀመጥ። በቃ ከነዚህ ካልሆኑ ሰዎች ወጥተህ የራስህን ህይወት መኖር ገብቶሃል አይደለ? ያ እንዳልኳችሁ ዛሬ መውጣት አለ፣ ነገ መውረድ አለ። የሰው ልጅ ባለበት ሁሉ አይቀመጥም አይደል? ወይም ከዚህ የበለጠ እንትን ትላላችሁ ወይም ደግሞ መውረድም አለ እና ሰው በዚህ ልክ እንዲጠላችሁ በዚህ ልክ የሆነ ነገር እንዲላችሁ ባታደርጉ መልካም ነው። ግን አንተ ከፍቅር ጋር ናና እዚህ ሚዲያ ላይ የዛኔ በቃ እንጨራረሳለን። የምሬ ነው፣ እንጨራረሳለን። እኔ የለሁበትም። እኔ ግን በቃ ምንም ማድረግ አልችልም። ባሉኝን እሄዳለሁ። እኔ ምን አገባኝ፣ ምን አገባኝ። ብቻ ያው ባትመጡ መልካም ነው ብዬ አስባለሁ። እስኪ ከፍቅርና ከአብርሃም ጋር ቪዲዮ ከሰሩ የሆነ comment እየሰጣችሁ ነበር ሰሞኑ አይደል? እስኪ የምትሰጡት comment እንየው ማለት እስኪ ከፍቅርና ከአብርሃም ይምጡ። ቤተሰብ ፈቃደኞች ናችሁ? አንደኛ መጀመሪያ ጥያቄ የምጠይቀው ለእናንተ ለቤተሰቦቼ ከፍቅርና ከአብርሃም ቪዲዮ ሰርተው ወይም ደግሞ በማናቸውም ቻናል ሊለቀቅ ይችላል እና ደግሞ ቀጠሮም አላቸው እንደሚለቀቁም ደግሞ እንደሚመጡም ደግሞ አውቃለሁኝ እኔ ማለት ነው። ለምንድን ታውቃላችሁ? እዚህ በነበሩበት ሰዓት የተወሰነ አይቻለሁ፣ ግን እናንተ ጋር መናገር የለብኝም ገባችሁ? ግን ደግሞ እናንተ ፍቅርና አብርሃም አብረው ቪዲዮ ቢሰሩ ፈቃደኞች ናችሁ?
ወይስ ትቃወማላችሁ? እኔ በደንብ ነው የምረግጣቸው። ሁለቱም በአንድ ላይ ከመጡ በቃ አለቀላችሁ። ሁለቱም ነው የሚረገጡት። ፍቅር እንትን ፋፉና ሩታ ግን አይሰደቡም እዚህ ጋር። በእርግጥ ሩታ እዛ ጋር ትክክል ያደረገች እያልን አይደለም። ገባችሁ? አሁን እዛ ሜሪ ምናምን፣ ሜሪ ግን ትችላለች። በጣም ፊልም ሰሪ ስለነበረች እየሰራች ነው። So ካክስ ተደርጋ ነው ወደዚህ የመጣችው። ስለዚህ አብርሽ ስታጨለው ምናምን ምናምን በቃ act ቷ ምናምን ደስ ይላል። በቃ ማለት የተሰጣትን character ስትሰራው ያበደ ነው፣ ያበደ ነው። እያንዳንድሽ YouTuber ደግሞ እንደዚህ ብለሽ ነው አስተያየት እየሰጠሽ ያለሽ እና ተመችታችሁኛል፣ ይመቻችሁ። ማርያምን በቃ የሌለ ማለት ነው። እና ሁላችሁንም እያመዛዛችሁ ግን ደግሞ የፍቅር ደጋፊዎች ከአብርሃም ጋር ይሁን የምትሉ አላችሁ። ምኑን ነበር እስካሁን ስትደግፉ የነበራችሁት? አልገባኝም። ምን አስባችሁ ነው? በጣም ጸሎት እያደረጋችሁ ነው ከአብርሃምና ከፍቅር እንዲታረቁ። Okay ታርቀዋል እኮ፣ ዞሮ ዞሮ እኮ ህይወት እንዲጀምሩ መመኘት ማለት ይሄ ከእንትን የወረደ ነው፣ ከስብዕንነት የወረደ ነው። አይሆንም። Oh my God፣ ምንም ነገር ሊሆን አይችልም። ይሄ ነገር ሊሆን አይችልም። የምሬ ነው የምላችሁ፣ በጣም ያስጠላል። ኧረ በኢየሱስ ስም እንዴ እናንተ እንዴት እንዴት ትመኛላችሁ እንዴ? ሩታስ አሸኟትም ወይ አሸኟትም ወይ መሄዱ አይደለም ወይ? እኔ የለሁበትም። ሰርግ እየጠበቀን እንደዚህ አይነት እንትን መጠበቅ ማለት ከባድ ነው። እኔ ማን interview ማን የማን አቤት እንደምንል ራሱ ግራ ገብቶናል። የምሬ ነው፣ ግራ ተጋብተናል። ስለዚህ ትንሽ ደብሮናል፣ ቸግሮናል። እርዱን የሚለው ዘፈን ካወቃችሁ እና ቸግሮናል በአብርሃም እና በእንደዚህ በሚያደርጉት ነገሮች እና እስኪ እርዱን። ምንም ማድረግ አይቻልም። ብትረዱን ደስ ይለናል። ለምን ያው እየተደረገ ባለው ነገር አብዛኛው ሰው ደስ እያለው አይደለም። የምሬ ነው። እና ደግሞ በጣም ብዙ ሰዎች እያስከፋችሁ ነው። እንዴ እናንተ እዛ ጋ እንዴ አንቺ እዛ ጋ ስትኖሪ እንትን አትይም ነበር ወይ ምናምን ምናምን እንዴ የሌለ በቃ የምትቀውጡት አላችሁ አይደለም። በኢየሱስ ስም በዚህ ልክ ደግሞ ማለት ነው። በዚህ ልክ ኧረ ይከብዳል ለመናገር ራሱ በጣም big shame። እና ፉአድ ያስተላለፈው ራሱ ሰምታችሁታል አይደል? በጣም ተናዶ ነው ብዙ ነገር እያስተላለፈ ያለው። ግን በዚህ ለምን ليش ليش سوي كذي ما يستوي حرام عليكم ولا وايد حرام شوها وايد ገርገር ገርገር مافي زين كلام። እና አሁን እንትና ፋፉ ማለት ነው ልክ እንደነሱ በራሳችን idea እንስራ። እንደው እንደዚህ ከምሰራ ማለት ነው ሁሌ እንደነሱ አስተያየት በሰጠው ይሻለኛል። እንደዚህ ምንም ነገር ትምህርት የሌለው ነገር ከእንትን የሆነ ሹሃ ያኔ ንግግሩ ራሱ ጠፋብኝ እና አረብኛ እየቀደመኝ ነው። Sorry ቤተሰብ እና እኔ ውዶች፣ እንደዛ ባይሆን መልካም ነው። ግን ከሆነም ደግሞ አንላቀቅም። ልክ በመጣችሁት ልክ ደግሞ መልስ እንሰጣችኋለን። ግን አብዛኞቹ የመዳም ቅመሞች በተለይ በሩታን ሩታን የምትወዱ፣ አብርሃምን የምትወዱ በጣም ብዙዎቻችሁ እንትን ያላችሁ አላችሁ፣ ማለት ራሳችሁ የጎዳችሁ አላችሁ፣ ራሳችሁ እንትን ያላችሁ አላችሁ። ግን በዚህ ልክ ባታደርጉ፣ በዚህ ልክ ራሳችሁ ባትጎዱ መልካም ነው። ምክንያቱም ያ ሰው ለእናንተ ያስባል ነው። እናንተ እያወቃችሁ እንደዛ ተጎዳችሁ፣ ያ ሰው በዛ ልክ በቃ እኛን የሚያደንቁ እንደዚህ ይጎዳሉ ብለው ያስባሉ? በጭራሽ no። ለምን በጣም ብዙ የተጎዳችሁ ምሳሌ አሁን ቅድስት የአብርሃም አድናቂ እኔ በጣም ነበረ ስትሞልጨኝ የነበረው እና አሁን ግን ፍቅር ነን፣ ተታርቀናል። ያው የሰው ልጅ ይጣላል ይታረቃል። ምንም በማራገው ነገር ዝም ብላ ሰድባኝ ነበር። አሁን ግን ታርቀናል፣ እግዚአብሔር ይመስገን። ሰላም እህቴ ናት፣ እህቴ ናት፣ የእሷም እህቷ ነኝ። አሁን ታርቀናል። እሷ ግን ታማለች፣ ባይገርማችሁ ማለት ነው። በጣም ብዙ የሚታመሙ አሉ። ግን በዚህ ልክ እሷ ታማለች እና ብሎ ማንም ሰው እንትን ሊል አይችልም። ስራው ነው፣ ስራው ነው ቀጥሎ የሚሰራው እና ራሳችሁ የምትጎዱ ራሱ please ራሳችሁ ባትጎዱ መልካም ነው ባይ ነኝ። እና ደግሞ አስረግጬ የምነግራችሁ ነገር ደግሞ ማለት ነው እንደዚህ ብዬ መልስ ሰጠሁ አይደል? አብርሃምና ሩታ መቼም አይለያዩም። ለምን እዛ ጋር ሽማግሌ የመሰለ ክብሩ እኮ ለእንትን ተልኳል እኮ አይደል? ሽማግሌ ተልኳል። ሰርጉ እኮ እየጠበቅን ነው። ሰርጉ ተራዝሟል፣ በእርግጥ ተራዝሟል የሚል ወሬ ሰምቻለሁ። ግን ደግሞ በዚህ ልክ መሄዱን አግባብ ነው ብዬ አላስብም። ለምን ይከብዳል ማለት በዚህ ልክ በዚህ ርቀት ሂዳችሁ የሰውን እንትን መጉዳታችሁ ትክክል አይደለም። ግን ደግሞ ሰርጉ እንደተራዘመ ሰምቻለሁ። እንደነገርኳችሁ ቪዲዮን አልመጣ ብሎኝ እኮ ነው ከአንዱ ስልክ ወደ አንዱ ስልክ በጣም ብዙ እንትን ስለሆነ ትንሽ ነው ግን አልክ ብሎኝ ነው እንጂ ጋሽዬ ጋር የሚያወራነው ነገር ነበረ። ግን ደግሞ አንዳንዴ ያዳላ ትንሽ እንትን የሚላችሁ ነገር አለ እና ውድ ቤተሰቦቼ በምንም አይነት ራሳችሁ እንድትጎዱ አልፈልግም። ራሳችሁ ሆናችሁ ወደ ራሳችሁ ተመልሳችሁ ስራችሁ በአግባቡ እንድሰሩ ነው የምፈልገው የኔ ውዶች።
Please ራሳችሁን አትጉዱ። በጣም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ይሄን ቪዲዮ ግን ስትወጡ like አድርጉ። Like ማድረጋችሁን እንዳትረሱ። እንደነገርኳችሁ ፍቅርና አብርሃም ከመጡ ሰሞኑ ሚዲያው በግላችን ነው፣ በአንድ እግራችን ነው የምናቆመው። ሰምታችኋል። በቃ እንደው ኑ በቃ እንደው አንተን ከፍቅር ጋር ቪዲዮ እያልክ አሸሸ ገዳይ እያልክ ስራ፣ አንቺም ፍቅር ከአብርሃም ጋር አሸሸ ገዳይ እያልሽ ስሪ። እኔ ነው ያርገኝ። ሩታን የሚወድ ሰው አብርሃም አይፋታህም። በቃ ለምን በጣም እየተነካካችሁ ነው። በጣም ብዙ ነገር በደል ደርሶብህ ይሁን ምን ይሁን አላውቅም። ወንድም አለም በጣም ነው በፍቅሯ በቃ ፍቅርሽ ምናምን ምናምን የመጀመሪያ ምናምን እያላችሁ ነው እየሰራችሁ ያላችሁ። እንዴ ሹሃ ማፊ ዜን አሁን ያን ስትተቃቀሱ ቪዲዮ ስትሰሩ አይቻችኋለሁ ነበርኩኝ። እንደ በካሜራ ጀርባ ቀርጫችሁ በነበር አሪፍ ነበር። አይ እና ውዶቼ ይህን ይመስላል። የኔ ማሮች፣ የኔ ምርጦች ያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። ወዳችኋለሁ። ደህና ደህና ሰንብቱልኝ። Bye bye።